ሞት ያልመከረው የሆነ ምን ሊመክረው ነው? ትላንትና ከአንተ ጋር ይሰራ የነበረው፣ ትላንትና ከአንተ ጋር አብሮ ይበላ ይጠጣ የነበረው ሰው፣ ትላንትና የአንተ ጓደኛ የነበረው ዛሬ አጀሉ ደርሶ ሞቶ ስትቀብረው እኔም ይሄ ነገር ይጠብቀኛል መቼ እንደሆነ አላውቅም ብለህ ለአኼራ የማትዘጋጅና ይህ ጉዳይ አንተን የማይመክርህ ከሆነ ምንድን ነው የሚመክርህ? ያ አብደላህ ምን ሊመክረን ነው? ከዚህ በላይ መካሪ ምን አለ? እና አላሁ ስብሓነሁ ወተዓላ ሞትን በሁሉም ሰው ላይ ጽፏል። አንድ ሰው ሞቶ በምንቀብርበት ሰዓት እኛ መጀላችን ሲደርስ እንደምን ሞት ማረጋገጥ መቻል አለብን። ለዛ ሰው ዱዓ ልናደርግ ይገባል። አላህ ስብሓነሁ ወተዓላ እንዲያዝንለት፣ ወንጀሉን አላህ ስብሓነሁ ወተዓላ እንዲምረው ማለት። አንድ ሰው በሚሞትበት ሰዓት ከሱ ጋር ሶስት ነገሮች ተከትለው ይሄዳሉ አሉ ረሱል አለይሂ ሰላቱ ወሰላም። አንድ ቤተሰቡ ይሄዳል። ያው ቤተሰብ በመሆኑ ስንቱ መጥተዋል እዚህ ቦታ ላይ ከሟቹ ጋር ማለት ጓደኛ በመሆኑ ቤተሰብ በመሆኑ ወከዛ ሙስሊም ወንድሙ ስለሆነ መቅበር ስላለበት ማለት። ሌላው ደግሞ ንብረቱ ይከተለዋል አሉ። ሌላው የሚከተለው ነገር ስራው ነው ይላሉ ረሱል አለይሂ ሰላቱ ወሰላም። ኩሉ ነፍሲን ዛኢቀቱል መውት ወነብሉኩም ቢሸሪ ወልኸይሪ ፊትነህ ወኢለይና ቱርጀዑን። ወማ ጀዐልና አላደረግንም ይላል አላሁ ስብሓነሁ ወተዓላ ሊበሸሪን ሚን ቀብሊከ አልኹልደ ከአንተ በፊት ለነበሩ ለሆኑ ሰዎች ለዘላለም እንዲኖሩ እኛ አላደረግንም ነው ያለው አላሁ ዐዘ ወጀል። አንድም ለዘላለም የኖረ የለም ማለት። አላህ ስብሓነሁ ወተዓላ ይሞታል ብሎ ሞትን የጻፈበት ሁሉ አጀሉ በሚደርስበት ሰዓት መሞቱ አይቀርም። አፈኢን ሚተ ፈሁሙል ኻሊዱን፣ አንተ ብትሞት እነሱ ይዘወትራሉ እንዴ ነው ያለው አላሁ ዐዘ ወጀል። አንተም ትሞታለህ እነሱም ይሞታሉ፣ የሚዘወትር የለም ማለት ይላቸዋል ረሱልን አለይሂ ሰላቱ ወሰላም። وقال في الآية الأخرى إنك ميت وإنهم ميتون ثم إنكم يوم القيامة عند ربكم تختصمون። إنك ميت አንተ ሟች ነህ አላቸው ረሱልን አለይሂ ሰላቱ ወሰላም። ወኢነሁም መይቱን እነሱም ይሞታሉ፣ አንተም ትሞታለህ እነሱም ይሞታሉ ብሎን አላህ ሱብሓነሁ ወተዓላ አስረግጦ የነገረው ማለት። ረሱል አለይሂ ሰላቱ ወሰላም ያኔ በሞቱ ጊዜ አቡበክር ስዲቅ ረዲየላሁ ተዓላ አንሁ ወአርዳህ በሆነ ሀጃ ወጣ ብሎ ነበረ፣ ቦታው ላይ አልነበረም። ሲመለስ የረሱልን አለይሂ ሰላቱ ወሰላም መሞትን ሲያይ ያው ጀናዛውን ከሳመው በኋላ የረሱልን አለይሂ ሰላቱ ወሰላም ያንን የቁርአን አያ ነበረ የቀራው ያ ታላቁ ሰሃቢ አቡበክር ስዲቅ ረዲየላሁ አንሁ ወአርዳህ። ያው ትሞታለህ ብሎ አላህ ሱብሓነሁ ወተዓላ የጻፈብህ የሆነው ሞት ሞተሃል፣ ሌላ ሞትን አትሞትም አለ። ከዛ ምን ነበረ ያለው አቡበክር ስዲቅ ረዲየላሁ አንሁ ወአርዳህ? መን ካነ ያዕቡዱላህ ፈኢነላህ ሐዩን ላ የሙት፣ አላህን የሚገዛ አላህን የሚያመልክ አላህ መቼም አይሞትም አለ። ሐይ ነው አላሁ ስብሓነሁ ወተዓላ ሁሌም ሐይ ነው። ወተወከል ዐለል ሐይ አለዚ ላ የሙት እንዳለው አላሁ ስብሓነሁ ወተዓላ። ወመን ካነ ያዕቡዱ ሙሐመደን ሙሐመድን የሚያመልክ ግን ካለ ፈኢነ ሙሐመደን ቀድ ማት ሙሐመድ ከአሁን ሰዓት ጀምሮ ሞተዋል አለ። ከዛ በኋላ ፊ ሱረት አል ኢምራን ያለውን የቁርአን አያ ነበረ የቀራው ማለት። አላህ ስብሓነሁ ወተዓላ በቁርአኑ የነገረን የሆነው ወማ ሙሐመዱን ኢላ ረሱሉን ቀድ ኸለት ሚን ቀብሊህ ሩሱል አፈኢን ማተ አው ቁቲለ እንቀለብቱም ዐላ አዕቃቢኩም ወመን የንቀሊብ ዐላ ዐቂበይህ ፈለን የዱረ አላህ ሸይአ ወሰየጅዚ ላሁ ሻኪሪን። እና አላሁ ስብሓነሁ ወተዓላ ሞትን በሁሉም ሰው ላይ ጽፏል። አንድ ሰው ሞቶ በምንቀብርበት ሰዓት እኛ አጀላችን ሲደርስ እንደምንሞት ማረጋገጥ መቻል አለብን። ለዛ ሰው ዱዓ ልናደርግ ይገባል። አላህ ስብሓነሁ ወተዓላ እንዲያዝንለት፣ ወንጀሉን አላህ ስብሓነሁ ወተዓላ እንዲምረው ማለት ናም። ከዛ ባሻገር ግን እኛም ይህ ነገር እኛን እንደሚጠብቀን አውቀን ለዚህ አይቀሬ ለሆነው ሞት ልንዘጋጅ ይገባል፣ ኸይር ስራን በመስራት ማለት። ሞት ያልመከረው የሆነ ምን ሊመክረው ነው? ትላንትና ከአንተ ጋር ይሰራ የነበረው፣ ትላንትና ከአንተ ጋር አብሮ ይበላ ይጠጣ የነበረው ሰው፣ ትላንትና የአንተ ጓደኛ የነበረው ዛሬ አጀሉ ደርሶ ሞቶ ስትቀብረው እኔም ይሄ ነገር ይጠብቀኛል መቼ እንደሆነ አላውቅም ብለህ ለአኼራህ የማትዘጋጅና ይህ ጉዳይ አንተን የማይመክርህ ከሆነ ምንድን ነው የሚመክርህ? ያ አብደላህ ምን ሊመክረን ነው? ከዚህ በላይ መካሪ ምን አለ? ከባድ የሆነ ምክር ነው። ትልቅ የሆነ ተግሳጽ ነው ይህ ሞት የሚባለው ነገር ማለት። ፈሊዛሊከ ለኛ ምክር ሊሆነን ተግሳጽ ሊሆነን ይገባል። ሀያታችንን በኸይር ነገር ልናሳልፍ ነው የሚገባው። ለዚህ አይቀሬ ለሆነው ሞት ልንዘጋጅበት ልናስብበት ይገባል ማለት። አንድ ሰው በሚሞትበት ሰዓት ከሱ ጋር ሶስት ነገሮች ተከትለው ይሄዳሉ አሉ ረሱል አለይሂ ሰላቱ ወሰላም። አንድ ቤተሰቡ ይሄዳል። ያው ቤተሰብ በመሆኑ ስንቱ መጥተዋል እዚህ ቦታ ላይ ከሟቹ ጋር ማለት ጓደኛ በመሆኑ ቤተሰብ በመሆኑ ወከዛ ሙስሊም ወንድሙ ስለሆነ መቅበር ስላለበት ማለት። ሌላው ደግሞ ንብረቱ ይከተለዋል አሉ። ሌላው የሚከተለው ነገር ስራው ነው ይላሉ ረሱል አለይሂ ሰላቱ ወሰላም። ልክ ያ ሰው ቀብሩ ላይ በሚሆንበት ሰዓት ሁለቱ ይመለሳሉ አሉ። ፈየርጂዑ አህሉሁ ወማሉሁ፣ ቤተሰቡ ይመለሳል፣ ቀብሮ ይመለሳል፣ ሁሉም ማለት ናም ያዝናል፣ ይተክዛል፣ ውስጡ ይሰማዋል። ነገር ግን ያው ቀብረው መመለሱ አይቀርም ማለት ነው። አጀሉ እስኪደርስ ሁሉም ንብረት ካለው ንብረቱ ይመለሳል። ከሱ ጋር የሚቀረው ስራው ነው አሉ ረሱል አለይሂ ሰላቱ ወሰላም። ቃለ ወየብቃ ማሁ አመሉህ፣ ስራህ ነው ያ አብደላህ ጭርታህን የሚያስወግድልህ። ዱንያ ላይ አንድ ሰው በኢማን ላይ ጽናት የነበረው ከሆነ በሱና ላይ በሐቅ ላይ ቀብር ላይ በሚጠየቅበት ሰዓት ጥያቄውን ትክክለኛ የሆነ ምላሽ እንዲመልስ አላሁ ስብሓነሁ ወተዓላ ያስችለዋል አሉ ረሱል አለይሂ ሰላቱ ወሰላም። والله عز وجل يقول يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة። ናም ሳባት ላይ የነበሩ ሰዎች በትክክለኛው ቃል አላህ ስብሓነሁ ወተዓላ የጸኑ እንዲሆኑ ያደርጋቸዋል። ዱንያ ላይም ወከዛ አኺራ ላይም እንደዛው ማለት። መን ረቡክ በሚልበት ሰዓት ረቢ አላሁ ይላል። መን ነቢዩከ ተብሎ ሲጠየቅ ነቢይ ሙሐመድ ብሎ ይላል። ማ ዲኑከ ተብሎ በሚባልበት ሰዓት ዲን የልእስላም ብሎ ይላል ማለት። ፈሊዛሊክ አዩሃ አልሙስሊሙን አላህ ስብሓነሁ ወተዓላ በሰጠን በሆነው ሐያታችን ኸይር ስራ ሰርተን ልናሳልፍ ነው የሚገባው ማለት። ያን የሰራነውን ኸይር ስራ አላሁ ስብሓነሁ ወተዓላ ፊት ቀርበን እናገኘዋለን። አላህ እንዳለ ወማ tuqaddimu ሊአንፉሲኩም ሚን ኸይሪን ተጂዱሁ ዒንደ አላህ ብሎ አላህ ስብሓነሁ ወተዓላ። ይህ ወንድማችን አላህ ስብሓነሁ ወተዓላ ይዘንለት። ናም አሞት ብዙ ጊዜ ቆይቷል፣ ሁሉም እንደሚያውቀው ማለት። ቤተሰቦቹም አላህ ስብሓነሁ ወተዓላ ሰብር ይስጣቸው። ማስታመም ባለባቸው መልኩ አስታምመዋል። ናም ያው እንግዲህ ምንም ብታስታምም ምንም ብትወጣ ብትወርድ አጀልን ግን መገፍተር አትችልም። አጀል ከመጣ ማንም ሊከላከል አይችልም ማለት። መድኃኒት የሚሰጠውም ራሱ ይሞታል፣ መድኃኒት የሚሰጠውም ይሞታል። መድኃኒቱን የቀመመውም መድኃኒቱን ያዘጋጀው አካልም ይሞታል። ማተ المداوي والمداوى والذي جلب الدواء وباعه ومن اشترى። እማይሞተው አላህ ስብሓነሁ ወተዓላ ነው ለዘላለም የሚኖረው ማለት። ፈሊዛሊክ አጀሉ በደረሰ ጊዜ ወንድማችን ሞተዋል። እንግዲህ ከኛ የሚጠበቀው ነገር ምንድነው? ለሱ ዱዓ ማድረግ ነው። ረሱል አለይሂ ሰላቱ ሰላም ከቀበሩ በኋላ ምን አሉ? እስአሉ ናም استغفروا لأخيكم واسألوا له التثبيت فإنه الآن يسأل። ለወንድማችሁ እስትግፋር አድርጉ፣ ምህረትን ጠይቁለት፣ አላህ እንዲምረው አሉ። በዛ ላይ አላህ እንዲያጸናው ዱዓ አድርጉለት። ቀባሪዎቹ ቀብረው በሚበተኑበት ሰዓት መላኢካዎች ይመጣሉ፣ ይጠይቁታል። የሚጠይቅበት ሰዓት ነው አሉ ረሱል عليه الصلاة والسلام። فإنه الآن يسأل፣ አሁን እየተጠየቀ ነው ያለው አሉ ረሱል عليه الصلاة والسلام። ስለዚህ ከኛ የሚጠበቀው ምንድነው? ለሱ ዱዓ ማድረግ ነው። አላህ سبحانه وتعالى ጽናቱን እንዲሰጠው አላህን سبحانه وتعالى ን መለመን ነው። እኛም ደግሞ ትምህርት እንውሰድ። ናም ዛሬ ዱንያችን ላይ ዓለማችን ላይ በደል የበዛበት ጊዜ ላይ ነው ያለነው። ዙልም የበዛበት፣ ማጭበርበር፣ ማታለል፣ መዋሸት፣ ደባ፣ ሴራ፣ ተንኮል የበዛበት ወቅት ላይ ነው ያለነው። አላህ ያዘነለት አላህ ከዚህ ያራቀው የሆነ ሰው ሲቀር ማለት ይሄ ለእኛም የማይቀር ነገር ነውና ሀያታችንን እናስተካክል፣ አይቀሬ ለሆነው ሞት ማለት ነው። ረሱል አለይሂ ሰላቱ ወሰላም አጠገብ ላይ ጀናዛ ሲያልፍ አንዴ ይህ ሰው ጥሩ ሰው ነበረ ብለው ተናገሩ። እዛ ቦታ ላይ የነበሩ ሰዎች ማለት ሰሃባዎች ረድዋኑላሂ ተዓላ ዐለይሂም። ያኔ የአላህ መልእክተኛ ወጀበት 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 አሉ። ተረጋገጠለት ለዚህ ሰው። ሶስት ጊዜ ነው ይሄን የተጋገሙት ማለት። ሌላ ጀናዛ ደግሞ እንደገና ሲያልፍ ሁለተኛ ማለት ይህ ሰው መጥፎ ሰው ነበረ ብለው ተናገሩ ማለት። ያኔ ምን አሉ የአላህ መልእክተኛ? ወጀበት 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 አሉ። ተረጋገጠለት ለዚህ ሰው አሉ፣ ሶስቴ ማለት። ከዛ ምን አሉ ሲጠይቋቸው ምን ማለት ነው ብለው ጠየቁ። ይህ እናንተ በጥሩ ያወሳችሁት የሆነው ሰው ለሱ ጀነት ተረጋገጠለት አሉ ረሱል አለይሂ ሰላቱ ወሰላም። በመጥፎ ያወሳችሁት የሆነው ደግሞ እሳት ተረጋገጠለት አሉ። አንቱም ሹሃዳኡላሂ ፊል አርድ፣ አንቱም ሹሃዳኡላሂ ፊል አርድ፣ አንቱም ሹሃዳኡላሂ ፊል አርድ። እኛ አጀላችን ደርሶ መሞታችን አይቀርም፣ ግን በምትሞትበት ሰዓት ምን አይነት ሰው ሆነህ ነው የምትሞተው ነው። አንተ ብትሞት አጀልህ ደርሶ ስለ አንተ ሰዎች ምን ያወራሉ ብለህ ነው የምትጠብቀው? በጥሩ ያወሱኛል ብለህ ነው የምትለው ወይ ሰዎችን አዛ ነው እያደረግክ ያለኸው በምትሞትበት ሰዓት ካንተ እረፍት የሚያደርጉ ማለት? ሁለት አይነት ሰው እንደሆነ ነው ረሱል አለይሂ ሰላቱ ወሰላም የተናገሩት። ሙስተሪሑን ወሙስተራሑን ሚንሁ። አንድ ሰው በሚሞትበት ሰዓት ወይ እረፍት ያደርጋል አሉ፣ ወይም ከሱ ሌሎቹ እረፍት ያደርጋሉ አሉ። ምን ማለት ነው ተብለው ሲጠየቁ የአላህ መልእክተኛ إن العبد المؤمن إذا مات استراح من نصب الدنيا وأذاها፣ ሙእሚን የሆነ ባሪያ በሚሞትበት ሰዓት ከዱንያ ጣጣ ጭንቅ እረፍት ያደርጋል አሉ ረሱል አለይሂ ሰላቱ ወሰላም። ዱንያ ስንት ጣጣ ነው፣ ስንት መከራ ነው ያለባት። ከዛ እረፍት ያደርጋል ወደ አላህ ረሕማ ሄዶ ማለት ናም። ወኢነ العبد الفاجر ጠማማ የሆነው ባሪያ ግን አመፀኛ የነበረው ተንኮለኛ የነበረው يستريح منه العباد والبلاد والشجر والدواب፣ እሱ ሳይሆን እረፍት የሚያደርገው ያኔ ባሮች እረፍት ያደርጋሉ። አገሩ ሁሉ ዛፍ ቅጠሉ ሁሉ ሳይቀር ተንቀሳቃሽ የሆኑ ነፍሳቶች ሁሉ ሳይቀሩ እረፍት ያደርጋሉ። ያ ተንኮለኛ ሰው ያ ሸረኛ ሰው ተገላገል ነው፣ ሞተ፣ ተቀበረ፣ አረፍን እያሉ ነው የሚሉት። ፈሊዛሊክ እኛ ምን አይነት ሰው ነን? ደግ ሰው ነን ወይ? ጥሩ ሰው ነን ወይ? እንግዲህ ሀያት አላህ Subhanahu Wa Ta'ala አቆይቷል እስካሁን ጊዜ ድረስ። መቼ እንደምንሞት ግን አናውቅም። መቼ እንደምንሞት የት ቦታ ላይ እንደምንቀበር አናውቅም ማለት። إن الله عنده علم الساعة وينزل الغيث ويعلم ما في الأرحام وما تدري نفس ماذا تكسب غدا وما تدري نفس بأي أرض تموت። ይህንን ያለው አላህ አንድ ነፍስ ነገ ምን እንደምትሰራ አታውቅም፣ የት ቦታ ላይ እንደምትሞት አታውቅም ነው ያለው አላሁ Subhanahu Wa Ta'ala። መቼ እንደምንሞት ያላወቅን ሰዎች፣ የት ቦታ ላይ እንደምንቀበር ያላወቅን የሆነን እንዴት ብለን ተንኮል እንሰራለን? እንዴት ውሸት ትዋሻለህ? እንዴት ታጭበረብራለህ? እንዴት ሴራ ሰው እየቀበረው እኮ ዛሬ ሰው ቀልቡ ደርቋል። አላህ ያዘነለት ሲቀር እዚህ ቀብር ቦታ ላይ ሆኖ የሚያላግጥ ስንቱ አለ። እዚሁ ይስቃል። እዚሁ ወንድም ሞቶ የቀበርክ ትንሹ እንኳን የልብ ልባችን መለሳለስ የለውም። ስለ ዱንያ ወሬ ነው እዛው። ፈያ ሱብሃንአላህ ምን አይነት ቀልብ ነው? ቀልባችን ሊለሰልስ ይገባል። ቀልባችን ሊደርቅ አይገባም። ሰው ሞቷል። ከዛ በኋላ ሰው ጫቱ ይዞ ድንኳኑን ደንኩኖ ጫቱን ነው የሚበላው። ምንድነው ይሄ? ምንድነው እንደዚህ አይነት ነገር? ቀልባችን ሞትን እያየን ማይለሰልስ ነገር ከሆነ ልስላሴ ካላሳየ መቼ ነው የሚለሰልሰው? መቼ? አንድ ሰው በሚሞትበት ሰዓት ስንቀብር ዱዓ ከማድረጋችን በተጨማሪ እኛም ቀልባችን ሊለሰልስ ይገባል። ረሱል አለይሂ ሰላቱ ሰላም ልጃቸው ሞቶ ናም ምን ነበር ያሉት የአላህ መልእክተኛ ኢብራሂም በሞተ ጊዜ ልጃቸው ማለት إن القلب ليحزن وإن العين لتدمع ولا نقول إلا ما يرضي ربنا وإنا بفراقك يا إبراهيم لمحزونون። እኛ ቀልባችን ያዝናል አሉ ረሱል አለይሂ ሰላቱ ወሰላም። ኢብራሂም ልጄ ሲለየኝ ያዝናለሁ አሉ ረሱል አለይሂ ሰላቱ ወሰላም። وإن العين لتدمع አይኔም እንባ ያነባል አሉ የአላህ መልእክተኛ። አለቅሳለሁ ማለት ግን አላህ የሚወደውን ንግግር እንጂ አልናገሩም። ናም አላህ የሚወደውን እንጂ መናገር የለብህም። አንዳንድ ሴቶች አላህ ሂዳያ ይስጣቸው በሚመጡበት ሰዓት ለቅሶ ቤት ላይ ማለት ለቅሶ ሙሲባ የደረሰባቸው ሰዎች ጋር ሲመጡ ድምጻቸውን ጮክ አድርገው ምናምን ያለቅሳሉ። አይቻልም፣ አይፈቀድም። እንባ ማንባት ችግር የለውም። ቀልብ ያዝናል፣ አይን እንባ ያነባል። ወንድምህን ስታጣ ካንተ ጋር የነበረውን ሲለይህ ታዝናለህ። ይሄ ያለ ነው ማለት ነው። አላህ Subhanahu Wa Ta'ala ቀልብ በማዘኑ አይን እንባ በማንባቱ አላህ Subhanahu Wa Ta'ala አይቀጣም። ግን አላህ የሚቀጣው መጥፎ ንግግር በመናገር፣ መጥፎ ስራ ውስጥ በመግባት፣ እማ ያልሆነ ነገር ውስጥ በመግባት ማለት። እኛ ሙስሊሞች ነን። አልሐምዱሊላህ አባቶቻችን ሁሉ አያቶቻችን ሁሉ ሙስሊሞች ናቸው። እስልምናን አላህ Subhanahu Wa Ta'ala የወፈቀን ሰዎች ነን። ከእስልምና ውጪ ሌላ ነገር አያስፈልግም። ይሄ የእንትን ባህል ነው፣ ይሄ የእንትን ባህል ነው ምናምን የባህል ሰው አይደለንም። እኛ ሙስሊሞች ነን። ቁርአንን አላህ Subhanahu Wa Ta'ala ሰጥቶናል። ረሱልን አለይሂ ሰላቱ ሰላም ልኮልናል። እስልምናን ዲን አልእስላምን አላህ Subhanahu Wa Ta'ala ሰጥቶናል። ይሄ ምንኮራበት የሆነ ነገር ነው። ዲናችን በሚያዘው ነው መሄድ ያለብን። በረሱል አለይሂ ሰላቱ ሰላም ሱና ነው ልንሄድ የሚገባው። ሐዘናችን ምን መሆን እንዳለበት፣ ደስታችን ምን መሆን እንዳለበት እስልምናችን አስተምሮናል። ከዛ ውጪ ሌላ ነገር የለም። አንድ ሰው ሲሞት አራት ነገሮች ነው ያሉት ማለት። አንድ ያ ሰው ይታጠባል ጀናዛው፣ ሌላው ይከፈናል፣ ከዛ በኋላ ይሰገድበታል፣ ከዛ በኋላ ይቀበራል ማለት። እነዚህ አራት ነገሮችን ማድረግ ግዴታችን ነው። እድር ላይ ስላለ ስለሌለ፣ ሰፈርተኛ ስለሆነ ስላልሆነ አይደለም። ሙስሊም ስለሆነ፣ ሙስሊም ወንድምህ ስለሆነ ይህን ነገር ታደርጋል። አጅሩን ከአላህ Subhanahu Wa Ta'ala ፈልገን ማለት። ስለዚህ እናንተም እዚህ ቦታ ላይ ያው ቤተሰቦቹም እንዲተላለፍላቸው የሚፈልጉት የሆነው መልእክት ምንድነው? ከወንድማችን አላህ ይዘንለት፣ የጀነት ሰው አላህ Subhanahu Wa Ta'ala ያደርገው፣ ሰባት አላህ Subhanahu Wa Ta'ala ይስጠው እና መታችኋል፣ ተገኝታችኋል፣ ያኔ ዲናችን ባዘዘው መልኩ ቀብራችኋል፣ ሰግዳችኋል፣ ኸይር ጀዛችሁን አላህ ይክፈላችሁ ነው። ከዛ በኋላ ግን ሁሉም ወደ ስራው ይሂድ፣ እኛንም አታጨናንቁ፣ ሁላችሁም ወደ ሀጃችሁ ሂዱ ነው እያሉ ያሉት። መልእክታቸው ይሄ ስለሆነ ነው። ተናገር ብለው ስላሉኝ ነው እየተናገርኩ ያለሁት ማለት። ኸይር ጀዛችሁን አላህ ይክፈላችሁ። ተገኝታችኋል፣ ቀብራችኋል። ዱዓ ማድረግ ነው ከኛ የሚጠበቀው። ሙሲባ የደረሰበት የሆነውን ሰው ማጽናናት ነው የሚጠበቀው እንጂ በሱ ላይ እንደገና ሌላ ጫና መፍጠር አያስፈልግም። ዲናችን ባዘዘው መልኩ ነው ልንንቀሳቀስ የሚገባው። ሌላው በዚሁ ገጠመኝ አደራ የምንለው ነገር ቢኖር አላህን Subhanahu Wa Ta'ala እንፍራ። በሁሉም በምናደርገው እንቅስቃሴ ዲናችን ዲን አልእስላምን እንወቅ። ዒልም ሊኖረን ይገባል። ቁርአንን እንቅራ፣ መቅራት አለብን። አላህ Subhanahu Wa Ta'ala ትልቅ የሆነ ስጦታን ነው የሰጠን። ና ሙስሊሞች በእስልምና ብቻ አህመድ ሙሐመድ እያልክ ሙስሊም ነኝ የሙስሊም ልጅ ነኝ እያልክ መኖርህ ብቻ በቂ አይደለም። ዲን አልእስላም ምንድን ነው የሚለውን ነገር በደንብ አድርገን ልናውቀው ይገባል። ልንቀራ፣ በዕልም ላይ ትኩረት ልናደርግ ይገባል ማለት። ኢንሻአላህ ቀርተን ከሆነ በቀራነው ነገር ከሰራንበት ያ ቁርአኑ ለኛ አማላጅ ሆኖ ይቀርባል የውመል ቂያማ ቢኢዝኒላሂ ዐዘ ወጀል። اقرأ وارتقي ورتل كما كنت ترتل في الدنيا فإن منزلتك عند آخر آية تقرأها። አላህ Subhanahu Wa Ta'ala ሰምተው ከሚጠቀሙ ያደርገን። ኸይር ጀዛችሁን አላህ ይክፈላችሁ። ባረከላሁ ፊኩም። ዕዳ ያለው ሐቅ ያለው የሆነ ሰው ይምጣ እኛ ዕዳውን እንከፍላለን እያሉ ነው ቤተሰቦች ማለት።